በመጀመሪያ የተከበሩ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት ኦቦ ሽመልስ ዛሬ በዚህ event ላይ ተገኝተው አጠቃላይ የነበረው ሂደት ምን ይመስል እንደነበረ በማጠቃለያው ላይ የድላችን የሀሳባችን ተካፋይ ስለሆኑ እጅግ በጣም እናመሰግናለን። እንግዲህ ይሄ የክህደት ዘመቻው ጥቃቱ በሰራዊቱ ላይ እንደተጀመረ አንድ ኮሚቴ ተቋቋመ። አምባሳደር ሬድዋን የሚመራው ኮሚቴ ከተለያዩ ቢሮዎች ሲቋቋም እኔም ከኢፌዴሪ መከላከያ ሚኒስቴር ኢታማዦር ሹሞቻችን ተቋሙን ወክዬ የዚህ ኮሚቴ አባል እንድሆን ግዳጅ ተሰጠኝ። እኔ ጠይቄ የነበረው ወደ ግንባር አካባቢ ሄጄ በአንዱ ግንባር ውጊያውን እንድመራ ነበረ። ይሄም ውጊያ ስለሆነ እዚህ ቦታ ላይ ሆነህ ትሰራለህ የሚል ግዳጅ ተሰጠ። ግዳጅ ስለሆነ ተቀብየው ከኮሚቴው ጋር ተገናኝተን የመጀመሪያ 3-4 ቀን ስራውን information ስንለዋወጥ ከፍተኛ የሆነ የድል ዜና ጥማቶች ነበሩ። የሁሉም target ኦች የሚያነጣጥረው ደግሞ መከላከያን ወክዬ ስለሆነ እዛ ያለሁት መሐመድ ምን የተወሰነች ወሬ ይዞ ሊመጣ ይሆን የሚል ሁሉም ጠብቀውኝ እንሰበሰባለን። ስለዚህ እኔ ደግሞ ተጨባጭ ያልሆነ ነገር ማቅረብ ስለማልችል፣ ዲሲፕሊኑም ስለማይፈቅድ፣ በእያንዳንዱ ሰዓት በተደረጉት ውጊያዎች ላይ የተገኙ ድሎችን እያወቅኳቸውም ጭምር ቆጠብ እያደረግኩ ነግራቸው ነበር። ስለዚህ አንድ ቀን አምባሳደር ምን አሉኝ፣ ምናልባት የቀነስካቸው ነገሮች እንዳይኖሩ ግንባር ያለው ድል ይሄ ብቻ ነው ወይ ብለው ጠየቁኝ። ስለዚህ ለዚህ official መድረክ ማቅረብ የምችለው ይሄንን ነው አልኩኝ። በስራዎቹ ላይ እኔ እውነቱን ለመናገር በጣም የተቀናጀ፣ እጅግ በጣም ሁሉም በዛ ቦታ ላይ ያሉ የኮሚቴው አባላት በየክፍላቸው leader ኦች ናቸው፣ አመራሮች ናቸው። የኢቢሲ፣ የዋልታ፣ የፋና፣ የኦቢኤን፣ በኋላም የአማራ ሚዲያ የኮሚቴው አባሎች ነበሩ። ከመንግስት አካሎች ደግሞ እነዚህ የምታዩቸው ነበሩ። እንደ አንድ ሰው ብዙ ሆነን እንደ አንድ ሰው ለህዝቡ ትክክለኛ የሆነ ዜና እና እውነታውን horse mouth information እንደሚሉት ፈረንጆቹ ለማድረስ ከፍተኛ ጥረቶች ነበሩ። Plus አንዳንድ የማህበራዊ ሚዲያዎች በህብረተሰቡ የተዛባ ዘገባዎችን እያሰራጩ ብዥታ ውስጥ የሚያስገቡ በርካታ ተግዳሮቶች ነበሩ። ስለዚህ ያንን ብዥታ ሊገልጽ የሚችል ስራዎችን በመስራት ላይ specially አምባሳደር እኛን በማደራጀት፣ በመምራት፣ አቅጣጫ በማስያዝ ትልቁን ሚና ነው የተጫወቱት። የሁሉም ሚዲያ ጋዜጠኞች በሁለቱ ግንባር ያሰለፍናቸው በጣም ጀግኖች ናቸው። በቂ orientation አልተሰጣቸውም፣ ግን ድሉን በሚገባ ተወጥተውታል። መድፍ ተተኩሶባቸዋል። በብሬን የተኩስ ወረዳ ውስጥ ሆነው ዘግበዋል። ከፍተኛ የሆነ የ geographically ውጣ ውረድ ባለበት መሬት ላይ ድካሙ ሳያቋቁማቸው ሰርተዋል። ግን ደግሞ የ military ስልጠና ሳይወስዱ። ስለዚህ እነሱ ያሳዩት ነገር ቢኖር መላው የኢትዮጵያ ሕዝብ ዳር ድንበሩ ሲወረር፣ ነጻነቱ ሲገፈፍ፣ ሉዓላዊነቱ ሲነካ ሁሉም እንደ አንድ ሰው ሆኖ ወታደር መሆኑን በድጋሚ ያሳዩበት ሁኔታ ነው ያለው። ስለ ኦቢኤን የጋዜጠኛ አርበኞች ለመናገር ልጆቹ በሚገባ በሙያው ላይ የተካኑ ናቸው ብቻ ሳይሆን በጣም committed ናቸው። ግንባር ላይ ካሰማራናቸው በኋላ እያንዳንዱን ስራ በከፍተኛ የኃላፊነት መንፈስና በሚዛናዊነትን ጠብቀው ሲሰሩ የነበሩ ልጆች ናቸው። መቀሌ ላይ ሄጄ ሳገኛቸውም ሌሎች የሚዲያ አባላት አሉ። እንዴት ነበረ? አሁን መቀሌ ሰራዊቱ ገብቷል። እዚህ ቦታ ያለውን ወንጀለኞችን የማሰስና የህግ ማቅረብ ዘመቻውን ከድል ዘመቻው ቀጥሎ ያለ ነው። እንዴት ነው እየዘገባች ያለው ስላቸው በርካታ የሆኑ ውጣ ውረዶች አልፈው እዛ ያለውን ህዝብ ተባባሪ እንዲሆን በማድረግና አንዳንድ ተጽዕኖ እየደረሰባቸውም ጭምር ሲሰሩ የነበሩ ናቸው። ወደ ሰፈራችን እንመለስ፣ ሌላ ይቀየር ሳይሆን ከመቀሌም አልፈን እንድንዘግብ ይፈቀድልን፣ ሁኔታው ይመቻች፣ ልክ ሰራዊቱ በደረሰበት ቦታ ሁሉ ደርሰን መዘገብ መቻል አለብን የሚልን ጥያቄ ነው ያነሱት። ይሄ የተሰጣቸውን ህዝባዊ ኃላፊነት በሙያዊ ዲስፕሊን ደከመን ሰለቸኝ ሳይሉ የሰሩ ጀግኖች ስለሆኑ ክብር ይገባቸዋል። በመጨረሻም ሁላችንም እንኳን ደስ አለን። እንግዲህ አሳሪዎቹ ታስረዋል፣ ገዳዮቹ ለህግ ማስከበሩ ፈቃደኛ ባለመሆን ተገለዋል። በጉድጓድ ውስጥ የተደበቁትም ነገ ከነገ ወዲያ ወደዱም ጠሉም ወደ ህግ ይቀርባሉ። የትግራይ ህዝብ ከዛ የጭቆና ቀንበር ተላቋል። የሀገራችን ሉዓላዊነትም ስለተደፈረ የዚህ ባለቤቶች ደግሞ አንዱ የኦሮሚያ ህዝብና የኦሮሚያ መንግስት ስለሆነ እና አቦ ሽመልስ ህዝቡን ማስተባበር ብቻ ሳይሆን በኮማንድ ፖስትም ጭምር እየተገኙ ለመከላከያ ምንድነው ከኦሮሚያ መንግስትና ህዝብ ድጋፍ የሚያስፈልገው እያሉ ከፍተኛ የአመራር አቅጣጫ ሲሰጡ የምናከብራቸው መሪዎቻችን ናቸው። The whole የኢትዮጵያ ህዝብ ያደረገልን ነገር እውነቱን ለመናገር ለዚህ ህዝብና ለዚች ሀገር ከሞትም በላይ ሌላ መከፈል ያለበት ዋጋ ካለ ሰራዊቱ ለመክፈል የበለጠ ዝግጁ እንዲሆን ያደረገው ታሪክ ተሰርቷል። እጅግ በጣም አመሰግናለሁ።
ኦቦ ሽመልስ፣ አዴ ጫልቱ፣ ሁሉም እንግዶች እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ። የመጀመሪያው ዕለት ዶክተር ቢቂላና ጀነራል ነበሩ ቀድመውኝ የተገኙትና ምሽት ስልኬን አጥፍቼ የነበር ጉዳዩ ሲፈጸም ተፈልጌ ያልተገኘውም ነበርና ሲነጋጋ ስሰማ ራሴን ላለማሳመን ጥረት እያረኩ ነበር። የአንድ ቀን ግጭት በዛ አካባቢ እንደሚፈጠር ግምቶቹ በመውሰድ ይታወቅ ነበር። ግን ሰራዊታችን በዛ መንገድ ይጠቃል ሳይሆን ምናልባት ከጎረቤት ሌላ ክልል ጋር ችግር ውስጥ እንገባና እኛ ስንጋጭ ሌሎች የሚያተርፉበት ሁኔታ ይፈጠር ይሆናል ወይ የሚል ስጋት ነበር የነበረኝ እንጂ ራሱ ያደራጀውን፣ ራሱ የመራውን፣ ራሱ የበቀለበትን፣ ራሱ የከበረበትን ሰራዊት በዚህ ጭካኔ ልክ የሚያጠቃ ሰው ይኖራል የሚል ለህሊናዬ ለማሳመን ቸግሮኝ ነበር። አንዱ እሱ ነው። ሁለተኛው ካሜራ ፊት ከ2002 ጀምሮ ብዙ ጊዜ ወጣ ነበረና ካሜራ ፊት በብዛት መውጣት ደግ ነገርም አለው ችግርም አለው እና ወጥተህ ይሄን በአስተባባሪነት ቃል አቀባይ ትሆናለህ ሲባሉ አሁንም ወደዛው ልመለስ ይሆን የሚል ትንሽ ሌላ ሰው እስኪቀይሩ ድረስ ዳር ዳር ለማለት ሞክሬ ነበረና ለዚህ ነው ዶክተር ቢቂላና ጀነራል ከደረሱ በኋላ ቀስ ያልኩ እግር ጎትቼ የገባሁት። ሁኔታው መፈጠሩን ካመንኩ በኋላ ግን ያው ወደ እልህ ስለሚቀየር ከዛ በኋላ ያለው ነገር ሰው እውነቱን ማወቅ ስላለበት እንዴት ከዚህ መውጣት ደግሞ እንዳለብን የጋራ የተቀናጀ ሀሳብ መረጃ በወቅቱ ማድረስ፣ በወቅቱ ያለውን የግንባሩን ብቻ ሳይሆን ከዛ ባሻገርስ ምን የቤት ስራ ነው የሚኖርብን የሚለውን ሚዲያዎቹ እያስተባበሩ ህዝባችንን ይዘው አሁን ካለው ችግር፣ አሁን እየተነቀነ ካለው እንቅፋት ባሻገርም ሌሎቹ የሚመጡ እንቅፋቶችን በዚሁ አጋጣሚ ለማጽዳት የሚያስችል መተባበር እንዴት እንፍጠር የሚለውም ጭምር ነበር አብረን ስንሰራ የነበረውና በዚህ ወቅት የገረመኝ እኔ ካሜራ ፊት ለመውጣት እያንገራገርኩ ጋዜጠኞች በየሚዲያው ያሉት ግንባር ካልሄድና ከሰራዊቱ እኩል ጥይት ላይ ተሽሎክልከን ካልዘገብን የሚል እልህ ውስጥ ገብተዋል። አንዳንዱ ሂድ ሲባል የቀረውም አድሎ ተፈጸመብኝ የሚል ቅሬታ የሚያነሱም ጭምር የመልካም አስተዳደር ችግር እየሆነ መምጣቱንም አየን። ሰው እኔ ካልሄድኩ ግንባር የሚልና ይሄንን ስናይ ምን ያክል ሰው ውስጡ እልህ እንዳለው፣ ምን ያክል አገር የመውደድ ነገር እንዳለ፣ ምን ያክል ዋጋ ለመክፈል ዝግጅት እንዳለ በምናይበት ሰዓት ያኔ ቅዳሜ እሁድን ጨምሮ በየቀኑ ነበር የምንገናኘው። በእያንዳንዱ ቀን ስንገናኝ በሚቀጥለው ቀን ምን ተጨማሪ ነገር እናገኝ ይሆናል በሚል ጉጉት ነው እንጂ የምንሄደው የሚሰላች ሰው አልነበረም። ከዚህ ውስጥ በጣም ላደንቀው የምወደው በሁላችሁም ፊት ልጅ ዝናቡ ከዚህ የተነሳ ነው በየቀኑ የሚሄደው። ሁል ቀን እየቀደመን ነው የሚደርሰው። በእያንዳንዱ ጊዜም ስራውን በተገቢው ነው የሚሰራው። የእንደዚህ አይነት መሪዎች ሲኖሩ በስራቸው ያሉ ሰራተኞችም ይተጋሉ፣ ተቋሞችም ከፍ ለማለት እድል ያገኛሉ። መንገድ ላይ ስንመጣ እያወራን ነበርና ይሄ ሚዲያ አሁን ተጨማሪ አዲስ ነገር ሰምቻለሁ። 13 ቋንቋን ይዘው የሚሄድ፣ አጠቃላይ አገራችንን ብቻ ሳይሆን ቀጠናውን ይዞ ሊወጣ የሚችል ሚዲያ በዚህ ደረጃ ለመገንባት በመቻሉ ኦቦ ሽመልስን በጀት በየጊዜው ጨምሩ፣ ካነሰ ከደሞዜ እኛም እናዋጣለን እንጂ ይሄ ተቋም በገንዘብ እጥረት ወደ ኋላ ቀረ የሚባል ነገር ከአሁን በኋላ ማናችንም አንሰማም ነው። የኦሮሞን ትልቅነት፣ የኦሮሞን ስፋት፣ የኦሮሞን አቃፊነት ማመላከቻው አንዱ በተግባር አሁን ኦቢኤን የሚሰራው ስራ ነው። ሁላችንም በአንዳችን ውስጥ አለን፣ እያንዳንዳችን በሁላችንም ውስጥ አለን። ይሄን በኦቢኤን ማየት ጀምረናል። ተግባር በአመለካከት ነው የሚመራው። አመለካከትን ደግሞ አንዱ የሚገራበት መሳሪያ ብዙሃን መገናኛ ሚዲያ ነው። ይሄን ደግሞ ትክክለኛው ሰው ሲይዘው ወደ ትክክለኛው አቅጣጫ መሄድ ይቻላልና ኢትዮጵያን በኦቢኤን ውስጥ ማየት፣ ኢትዮጵያንም በኦቢኤን አማካኝነት መገንባት የሚቻልበት ትልቅ መሰረት እንዳለ ለማየት ችያለሁ። ሚዲያ አስተባብሬያለሁ ለተወሰኑ ዓመታት ከ2003 ጀምሮ። ብዙዎቹ ሚዲያዎች ውስጥ የመንግስት የሚባሉትም ትንሽ ለመንግስት ቀረብ ባሉ የሚባሉትም ውስጥ በኃላፊዎች ደረጃ እንኳን አሁን ካለው መቀሌ ካካሄድነው ጦርነት የባሰ ፍትጊያ ነበር የነበረው። የሚዲያ ኃላፊዎቹን ማስታረቅ በራሱ ስራ የሚሆንበትና አንዳንዴ በአንደኛው ተጠልፈን የምንወድቅበት አጋጣሚ ነበር። በዚህኛው ኦፕሬሽን ጊዜ ያየነው ግን፣ በዚህ የህግ ማስከበር ዘመቻ ያየነው ማንም የሚዲያ የሰራውን ስራ እኔ ነኝ ባለቤቱ ያለ የለም። ጋዜጠኛ እያዋጡ፣ ፕሮግራም እያዋጡ፣ ሀሳብ እያዋጡ የሰሩትን እኩል እየተካፈሉ ለመሄድ ነው የተሞከረው። ሁሉም የሀገራችን ሚዲያዎች በዚህ መንገድ በዚህ ህግ ማስከበር ዘመቻ ያሳዩትን መናበብና መተጋገዝ በዚሁ ማስቀጠል ከተቻለ በእርግጥም ሀገራችን ውስጥ ያሉ ጥቃቅን ችግሮችን አልፈን ከዛ ላቅ ያለች ሀገር ለመገንባት የሚያስችል እድል እንዳለ ከዚህ መድረክ ነው ለመማር የቻልኩት። በሁሉም ደረጃ ተስፋ የሚሰጡ የሚዲያ ሰዎች አሉ። በእያንዳንዱ ደረጃ ከኃላፊዎቻቸው የላቀ ትጋትና እልህ ያላቸው ጋዜጠኞች አሉ። ይህን ይዘን ከሄድን የተቀረው ፖለቲከኞቹ ብዙ ሸክም ስላለብን አንዳንዴ ወደ ሸክማችን ሸርተት እንላለን። ሚዲያዎቹ ግን ሸክማቸውን ቀነስ አድርገው ከፍ ብለው ከወሰዱን እኛ የምናበላሸውን እያረቁ እየገሩ ህዝባችንን ይበልጥ ተፈቃቅሮ ይበልጥ ተሳስሮ በመካከላችን ትንሽ ክፍተት ስትኖር እሱን ሸለቆ በማድረግ ለማትረፍ የሚሞክሩ ማዕት ጠላቶች አሉብን። ሁላችሁም እንደምታውቁት ይሄ የሚገራው ይሄ የሚታለፈው ግዙፍ የምንሆነው የምንከበረውም የምንፈራውም ሰዎች በበጎ የሚመኙንም መወዳጀት የሚሹንም ቀዳዳዎቻችንን ዘግተን መሄድ ስንችል ነው። ለዚህ ደግሞ ሚዲያው ትልቅ መሳሪያ ነው። ኦቢኤን በሀሳብ ልቆ ምልክት እያሳየን ነው። በተግባር ሰርቶ የሄደበት ነው ያለው። ሁሉም ሚዲያዎች የኦቢኤን ያክል ስፋትና ትልቅነት እንዲኖራቸው እመኛለሁ። በዚህ ረገድ ያሳለፍነው ትልቅ የስኬት ጊዜ ነው። ይህንን ግን ከዚህ እንቅፋት ባሻገር ያሉትን ለመቅረፍም ከዚህ በላይ ለመሄድ ያሉ መድረኮችን ለመውጣት እንዲያስችልም ተጋግዘን እንፈጽመው። የኦሮሚያ ክልላዊ መንግስትን በጣም አመሰግናለሁ። በዚህ ረገድ ትልቅ አመራሮች ከኋላው እንዳሉ አይቻለሁ። ዝናቡ ምንም ቢተጋ ያንን ትጋት አይቶ የሚደግፍ መሪ ባይኖር ይሄን ማገዝ የሚያስችል ጓደኛ አዲሱ አሁን እንኳን አለቃ መሆን ጀምሯል መሰለኝ። የእሱን ትጋትም አውቃለሁ። በዚህ ረገድ እንዴት እየደገፈ እንደሆን ገብቶኛል። ኦቦ ሽመልስ በዚህ ረገድ ያገዙ ትልቅ ነው። ይሄ ነው መሪ ከስሩ ያለውን ሰው ማገዝ ሲጀምር ከታች ያለው ሰው መብቀል ይችላል። መሪ ሰራተኞቹን ማገዝ ሲጀምር ሰራተኞች ከመሪ በላይ መስራት ይችላሉ። መሪ ኖረ አልኖረ ባለቤት መሆን ይችላሉና ይህን በኦቢኤን ስላየን ኢትዮጵያ ተስፋ አላት ብዬ መውሰድ እችላለሁ። ዲሞክራሲያችንም ቀጣዩ ስራችንም በዚሁ መናበብ እንዲሄድ እመኛለሁ። አመሰግናለሁ።
ክቡር አቶ ሽመልስ አብዲሳ የኦሮሚያ ክልላዊ መንግስት ፕሬዚደንት፣ ክብርት ወይዘሮ ጫልቱ ሳኒ ምክትል ፕሬዚደንት፣ ክቡር አቶ አዲሱ አረጋ በምክትል ፕሬዚደንት ማዕረግ የማህበራዊ ክላስተሮች አስተባባሪ፣ ክቡራንና ክቡራት ሁላችሁም ተጋባዦች እንደየማዕረጎቻችሁ ሰላም ብያለሁ። እድሉ ስለተሰጠኝ አመሰግናለሁ። እኔ የተቀመጥኩበትን ወንበር ታውቃላችሁ። ቅድም ዝናቡ ሲያማው የነበረው ወንበር ማለት ነው እና የኦቢኤን እንዳይከፈት ከተከፈተም በኋላ እንዳይስፋፋ ያሉት ሰውዬ የእሳቸው ወንበር ነው እና እዛው ወንበር ላይ ተቀምጬ ኦቢኤን እንኳን ተከፈተ እንዲህ ሰፍቶን በማየቴ በጣም ደስ ብሎኛል። ከዚህ በላይ ይስፋ እላለሁ። ከዚህ በላይ ይስፋ። በጣም ነው የተደነቅኩት። እውነት ለመናገር አላስፈቀድኩትም መድረክ ላይ እንደምናገር። ሙዓዘ ጥበባት ዲያቆን ዳንኤል ክብረት አጠገቤ ነበርና ለእኔና ለአዲሱ ምን ይለናል እንዴ፣ ኦቢኤን እኮ መመራት ያለበት በፌዴሬሽን ምክር ቤት ምክትል አፈ ጉባኤ ነው አለ። ዝናቡ አዲስ ሹመት አግኝታል፣ እንኳን ደስ አለ። እና በጣም በጣም ደስ ይላል። እኔ የዛሬ ጥቂት ዓመታት ገደማ ይሄ ሎጎ የኦቢኤን አዲሱ አሁን ያለው ሎጎ ለውይይት ቀርቦ፣ ለቦርድ ቀርቦ ሀሳብ በሚሰጥበት ጊዜ ነበርኩኝ። በአጋጣሚ I think ወርቁ ጋቸናና አዲሱ የነበራችሁ ይመስለኛል። እና የዛን ጊዜ ያየዋት O እንደ ዛሬዋ ትልቅ ሆና አልታየችኝም ነበር በወቅቱ። እና የዛሬዋ O በጣም አቃፊ፣ ሁሉን ልቧን ከፍታ የምታስገባ O ሆና ነች የታየችኝ። ይሄ በጣም ይበል የሚያስብል ነው። ሊበረታታ ሊቀጥል የሚያስፈልግ ነው። እና ዩኒቨርሲቲ ሳለን ወይም ከዛም ውጪ ትንሿ ኢትዮጵያ ዩኒቨርሲቲ ነች እንል ነበር። እና አሁን ትንሿ ኢትዮጵያ የኦቢኤን ግቢ እየሆነች ስለሆነ 13 ደርሳችኋል። ይሄው ሰፍቶ ይቀጥል። እንደሰማሁት ይሄ ጽህፈት ቤት በሚከፈትበት ጊዜ ዛፍ አልነበረውም ቦታው። ዛሬ በዛፍ ሞልቷል። በአፋን ኦሮሞ ጀመረ ፕሮግራም። ዛሬ በጣም የሚገርሙ፣ ኢትዮጵያን ሙሉ ሊያዳርሱ የሚችሉ፣ ሰፊ ሽፋን ያላቸው፣ ተደራሽነት ያላቸው ቋንቋዎች ማሰራጨት ጀምሯል ፕሮግራሞችን። በጣም የሚያስደንቅ ነገር ነው ይሄ። መረጃ ተደራሽ መሆን አለበት ለህብረተሰብ ስንል ህብረተሰብ በሚሰማው ቋንቋ፣ በሚገባው፣ በሚረዳው፣ እሱን እሱን በሚሸት፣ ለልቡ ቅርብ በሆነ ቋንቋ መረጃ መተላለፍ ነው ያለበት። ስለዚህ ኦቢኤን ይሄንን ተገንዝቦ አገርን የመገንባት የ nation building ንም role ጨምሮ እየተጫወተ ስላለ እንደ ብሮድካስት ባለስልጣን ኦቢኤን ለያዘው ስራ በጣም ትልቅ አድናቆት አለን። ሌሎችም ሚዲያዎች ከዚህ የሚማሩት ብዙ ነገር አለ ብዬ አምናለሁ በግሌ። የዚህ የህግ ማስከበሩ ኦፕሬሽን ላይ በነበረውም በጣም በጣም የነቃ ተሳትፎ ግንባር ቀደም ሚና ከተጫወቱት ሚዲያዎች ውስጥ አንዱ ኦቢኤን ነው። ከሌሎች እዚህ ያሉ የሚዲያ አመራር፣ የሌሎች ሚዲያዎች አመራር ጓደኞቼ አሉ። ከነሱ ጋራ በጣም በቅርበት በመስራት፣ በመናበብ እንደ አንድ ሆነው ቆመው ሲያበቁ በጣም የተሳካ ስራ ተሰርቷል። በእንደዚህ ያለ major በሆነ ግጭት ወቅት፣ ኦፕሬሽን ወቅት ሁለት ነገር ይገጥማል። አንድ የመረጃ እጥረት ይገጥማል፣ ሁለት የመረጃ ብክለት ይገጥማል። እና ይሄ ሴክሬታሪያት ከሚዲያዎቹ ኃላፊዎች ጋራ፣ እነሱም ያሉበት ሴክሬታሪያት በመሆኑ የሰራው ስራ ምንድን ነው? ሚዲያ መረጃ በተቻለ መጠን አንዳንዴም ጀነራል መሐመድ እንዳለው አይን አይኑን እያየን ቁልጭ ቁልጭ እያለን እባክህ ጠብ የሚል ነገር የለህም ወይ ዛሬ እያልነው ማለት ነው። አለበለዛ ደግሞ ዝናቡ ትዕግስቱ አልቆ ሞቅ ሲለው በዛ ደስ በሚል ሞራሉ ቤቱን እያሞቀም ጭምር ምንድን ነው እያለ እየጮኸበት እየጮኸ ጭምር እንደሱ አሳልፈናል። ግን ምንድን ነው፣ በተቻለ መጠን ትክክለኛ የሆኑትን፣ የተጣሩትን፣ የተፈተኑትን መረጃዎች ወደ ህብረተሰብ ማድረስ ተችሏል። አንድ። ሁለተኛ የመረጃን ብክለትም በተቻለ መጠን ማጥራት ተችሏል። ብዙ ውዥንብሮች፣ ብዙ የሐሰት ወሬዎች ይሰራጩ ስለነበረ እሱን እውነተኛውን በመስጠት ሚዲያዎቻችንም ተአማኒነታቸው በህብረተሰቡ ዘንድ ቅቡልነታቸው በጣም የጨመረበት ወቅት ስለሆነ ይሄ ከፍ እያለ እንዲሄድ እንጂ እንዳይወርድ አደራ ለማለት እወዳለሁ። ኦቢኤን እዚህ እንዲደርስ በቅርበት አውቃለሁ። በጣም ብዙ አመራሮች ከበስተጀርባ ሆነው በጣም በ commitment ሰርተዋል። አለበለዛ በእነዚህ አጭር ዓመታት አንድ ሚዲያ እዚህ ሊደርስ አይችልም። ምንም ማሳያ አያስፈልገውም። ትልቅ ድጋፍ እንደነበረው ይሄ የነበረ ትልቅ ድጋፍ ይቀጥል እንላለን። በጣም አመሰግናለሁ።
አንድ ገጠመኝ ልናገር ስለ ዝኔ። ዝኔ መጀመሪያ በአካል የተዋወቅነው እዚህ ኮሚቴ ውስጥ ሲመጣ ነው። ዘግይቶ በሁለተኛው ቀን ምናምን ነው የመጣው። አምባሳደር እድል ሰጥቶት ሀሳቡን forward ሲያደርግ ይሄ ልጅ መከላከያ የነበረ ነው ማለት ነው የሚል ሀሳብ መጣልኝና በኋላ ስጠይቅ አልነበረም አሉኝ። ምንድን ነው የኋላ ታሪኩ ስል ጋዜጠኛ ነው አሉ። ለካስ ጋዜጠኛም ከመከላከያ በላይ committed ነው በሙያው የሚል judgment ወሰድኩኝ። ምክንያቱም የመግለጽ የፈለገውን ነገር ግራና ቀኝ ሳይል በግልጽ ነው እንዳለ የሚገልጸው። አንዱ ይሄ quality አለው። ሁለተኛው quality የዝኔ ማስገደድም ይችላል፣ አሳምኖ መምራትም ይችላል። አሳምኖ ጫናም ፈጥሮ አንድ ጊዜ የግድ ቃለ መጠይቅ እንዲሰጥ አድርጎኛል። አስገድዶ ደግሞ ሁለት ጊዜ፣ አንዱ መቀሌ ሲሄድ ደወለ። ጋዜጠኞቹን ሳታገኛቸው እንዳትመጣ አለኝ። ለዚህ ነው የደወልኩት። አዎ፣ አግኝታቸውና እንደመጣህ ደውዬ ሪፖርት እቀበላለሁ አለ። እሺ ተቀብያለሁ አልኩት። እንደመጣሁ በማግስቱ በጧት ደወለና አገኛቸው አለኝ። እንግዛው አግኝታቸዋል? አዎ። ምን ተነጋገራችሁ? እንደዚህ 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 ብለዋል። በቃ ጥሩ ነው አለ። ትላንትና ቀን ሙሉ ደብረ ዘይት መድረክ ነበረኝ። ወደ ማታ ላይ ደወለ። ነገ ትመጣለህ አትመጣም አለኝ። ምን እንደሚል ስለማቅ፣ አይ ሌላ እኮ አስገዳጅ ስራ አጋጠመኝ አልኩት። አይ ጀነራል ተሳስተሃል፣ ከዚህ በላይ አስገዳጅ ስራ የለም፣ ያን ትተህ ጠዋት እንድትመጣ አለኝ። Okay ብዬ መጣሁ። ሌላው ሶስተኛው risk take ያደርጋል። Risk make አይደለም የሚያደርገው፣ take ያደርጋል። As a leader፣ leader ን ከ manager የሚለየው risk taker ነው። Risk make አያደርግም። ወደ መቀሌ ሰራዊቱ ከገባ በኋላ እዛ ያለው የመረጃ ክፍተት ከፍተኛ ነበር። Communication የለም። ስለዚህ ቴክኖሎጂው ያለው ኢቢሲ እና እነሱ ጋር ነው። ኮሚቴው ሲያማክረው ቀጥታ crew ውን በራሴ ወጪ እልካለሁ ነው ያለው። Crew ውን ልኮ በሶስተኛው ቀን the whole እዛ ትግራይ ላይ የነበሩት ኦፕሬሽኖች ዝርዝር በቀጥታ ማግኘት ተቻለ። ስለዚህ risk ም ጭምር take የሚያደርግ ነው። አራተኛው ነገር አሁን ላይ የሰማሁት ቢያንስ ኦቢኤንን የሁሉም የኢትዮጵያ ሕዝቦች ዓይንና ጆሮ ለማድረግ የተሰራው infrastructure በመሰረቱ በፌዴራል መንግስት እንኳን ታስቦ ያልተሄደበት ርቀት ነው። በአንድ ሚዲያ በአንድ organization የሚመራ፣ ከ10 ምናምን በላይ ቋንቋ የሚናገር ድምፅን ማሰራጨት I think ካልተሳሳትኩ የመጀመሪያው ይመስለኛል በኢትዮጵያ። ስለዚህ በዚህ ሊከበር ይገባዋል። ያው indoctrination እንደምታውቁት የስርጸት ስራ ነው የሚሰራው። ለክቡር የክልሉ ፕሬዝዳንት በሳቸው መኪና ስመጣም ይሄ ሚዲያ እንዳጠናክሩት የስርጸት ስራ ለመስራት ሞክሬያለሁኝ። የቀሩ ጥያቄዎቹ ይመለሳሉ ብዬ እጠብቃለሁ። አመሰግናለሁ።
እንግዲህ ክቡራን እንግዶቼን በክብር ወደ ቦታቸው ተቀበሉልኝ። በእውነት ትልቅ መልእክት ነው ያስተላልፉልን። የሚገርም ነው። በጣም የሚገርም፣ አንድም ነገር አልቀረም። በጣም ደስ ትላላችሁ። ጉዳዩ በድል ማግስት ስለሆነ እንኳን ደስ አለን፣ እንኳን ደስ አላችሁ ጀግኖች የአገሬ ልጆች። እኔ በጣም ደስ ብሎኛል። ምክንያቱም ቀደም ብሎ የተናገሩት ይሄ ሁሉ ድምቀትና የኢትዮጵያ ቋንቋዎች፣ የብሔር ብሔረሰቦች ቋንቋ ያኔ ጉዳዩ ቢዘጋ እዛው ያበቃለት ነበር። ዛሬ ግን ሊያበቁለት የነበሩ ለነሱ ሁሉ ነገር በቅቶላቸው አልቆላቸው ስለተገናኘን ኦቢኤን ሰራተኛው really እኔን ጨምሮ ደስታችን ወደር የለውም።